Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ክቡራን ከላይ ሰላም አለይኩም ላላችሁ ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የአገሬ ልጆች እንደምን አላችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ አሁን የመጣሁት መልእክት ለማን ነው? ፎቶዋን አሳያችኋለሁ። እስላምን ጥርግ አድርጋ ስትሰድብ የነበረች ፎቶዋን አሳያለሁ። ፎቶዋን ስታዩ ልጅቷን የስሟን ስለማላውቀው ነው ይቅርታ ማለት ነው። ለዚች ልጅ share ብቻ አድርጉልኝ። ይታያችኋል። እቺ ልጅ የትግራይ ተወላጅ ናት። የምትታገለውም ለትግራይ ሕዝብ ነው። ለትግራይ ሕዝብ መታገሏ እኔ አልነቅፋትም። መታገልም ያለባት ነገር ለሕዝቧ መታገል ትችላለች፣ መብቷ ነው። በሰብአዊ መብት ወይም ደግሞ በዲሞክራሲያዊ ፍትህ ነፃነት ትፈልጋለች፣ መብቷ ነው። እንደ አንድ ግለሰብ ግን እስላምን የፈለገ ልንናገር እንችላለን። የፈለገ ነገር ልናደርግ እንችላለን። ተሰሚነት ሊኖረን ይችላል። እምነትን ግን ተደግፈን ግን እምነት ጋር መጦቅ ማለት ግን ወይም ደግሞ ወደ እምነት መዞር ማለት ግን ያስቀጣል። የእርስ በርስ ጦርነት ይገባል። በእምነት የመጣ ጦር ግን አይበርድም። ተግባባን? እዚህ ጋር የአማራ ሙስሊሞች ስትይ ስለሰማሁሽ ነው የመጣሁት። የአማራ ሙስሊም እስላም ማለት ሰላም ነው ብለሻል። ነዓም፣ እስላም ማለት ሰላም ነው ካልሽ የአክሱም ሙስሊሞችን ግን አነሳብሻለሁ እኔ ማለት ነው። የአክሱም ሙስሊሞች በገዛ አገራቸው አክሱም ውስጥ ተወልደው አድገው እትብታቸው ተቀብረው መስጊድ አጥተው ግን በበረንዳ ዝናብና ፀሐይ እየተፈራረቀባቸው ፀሐይ ላያቸው ላይ ሲወርድ ዝናብ ላያቸው ላይ ሲፈስ የጅሙዓ ሰላት ሲሰግዱ ተመልክተናቸዋል። ጠይቀው ማጥተዋል። እስላም ሰላም መሆኑን ካወቅሽን የአክሱም ሙስሊሞችን ሰላምነታቸውን ለምን ነሳሽ? ለምን ተነሳ? እዚህ ጋር አንድም ሙስሊም እዚህ ጋር በመረጃ ስናወራ በመረጃ ይሁና ወገኖቼ። በእርግጥ ሁላችንም የምንታገለው ለሰላም ነው፣ ለፍትህ ነው። ከህዝብ ነው የምንታገለው ወይስ ከስርዓት ጋር? የትኛውም እዚህ ጋር አንድ ነገር ልብ አድርጊ። ለትግራይ ልጆች ይቅርታ፣ እዚህ ጋር በእውነታ መነጋገር አለብን። የምንታገለው ሁላችንም ስርዓትን እንጂ እምነትን አይደለም። እምነትን አይደለም የምንታገለው፣ ስርዓትን ነው። አምባገነንነትን ነው የምንታገለው። ስለ አምባገነንነት ስርዓት ይጥፋ በማለት ነው፣ ፍትህ ይምጣልን በማለት ነው እንጂ ህዝብን ወይም ደግሞ እምነትን ወይም ደግሞ እስልምናና ተዋህዶን አይደለም የምንታገለው። ስርዓት ይኑረና እንዴ። ዶክተር አብይን ትተቻለሽ፣ የኔ እህት ልብ አድርጊ። እዚህ ጋር ዶክተር አብይን ልተቺው ትችያለሽ። አጼ ምኒልክን ትተቻለሽ። የተለያየ እንትኖች ልተች ትችያለሽ። እምነትን ግን መተቸት አትችይም። የእምነት ቦታዎችን ግን ልጦቅሚ መፍትሄም ዲሞክራሲ መብትም አይኖርሽም። የአማራ ሙስሊሞች ወንጀለኛ አሸባሪ ከሆኑ እኔም የአማራ ሙስሊሞች ነኝ። ይገባሻል አይደለ? በእምነት የመጣ ጦር ግን አይበርድም፣ ሊበርድም አይችልም። ተሰሚነት ሊኖረን ይችላል። ምንናገረው ነገር ግን አገናዝበን ይሁን። ተመልካች ስላለሽ የሰው ሀገር ቁጭ ብለሽ ግን አሁን ብለሽ ብለሽ በእምነት ትመጫለሽ እንዴ? ወይስ ባለፈ የተነሳው ጦርነት ባለፈ የተነሳ የሁለት ሰዎች ትችት ነው ወይም ደግሞ የሁለት ሰዎች የተፎካከሩበት ጦርነት ነው ወይስ የእምነትና የተዋህዶና የእስላም ጦርነት ነው? እዚህ ጋር ትግራይ ውስጥ ማን ከጎናችን እንደሆነ አወቅን። ፊሽካ ፊሽካ ልሻለሁ እኔ ማለት ነው። እዚህ ጋር ገባሽ? እስላም ሰላም ነው ብለሻል። ነአም ወላሂ ልዓዚም ነአም፣ እስላም ሰላም ነው። እስላም ማለት ነጭ ሶፍት ነው። እስላም ታውቂያለሽ? ነጭ ሶፍት።
እስላም ከራሱም አልፎ ተርፎ የጎረቤት ሀቅን ድረስ ግን ጠንቅቆ የሚያውቅ ነው። አንቺ ራስሽ ራሱ ጠንቅሽ የማታውቂ ነሽ። ተግባባን። ለፖለቲካ ፍጆታ ስትይ ግን እስላምን ምናምን ቅብጥርሱ ሳይሆን ግን ለዲሞክራሲ መብት፣ ለፍትህ፣ ለነጻነት ብቻ ታገይ ጢባራም። አንድ ምስላም ግን የትግራይ ህዝብን ሂዶ ይጨፍጨፍ የሚል አንድ ሙስሊም እስኪ የአማራ ሙስሊሞችን አቅርቢ እዚህ ጋር በመረጃ ይሁን የምንናገረው ነገር መረጃሽን አምጪ። እስላም ሰውን አይነካም። ከነካሽን ግን አንፋታሽም፣ ማንንም አንፋታም። እስልምናችን የሚያዝን አላህ በሚወደው መሰረት አላህ በሚያምነው መሰረት ግን ተንቀሳቀሱ፣ አለዛ ግን ተከላከሉ ነው የሚለን። እንዴ እናገናዘብ። እምነት የግል ነው፣ ሀገር የጋራ ነው። ገባሽ አይደለ? እምነትን ከነካሽ ማንም ሰው ማለት ነው ማንም ሰው እስላም ወላሂ ሰውን አይነካም። አልፎም ተርፎ አንድ እስላም አንድ ሙስሊም በአላህ እምላለሁ። ምናልባት ወጥቼ ስጨፍር እንትን ስል እምነቴ ማለቅ ይመስላችኋል። እምነቴ የሚያዘን ነገር ጠንቅቄ አውቃለሁ፣ ጠንቅቄ አውቃለሁ። ከእናንተ ጋር ለመመሳሰል፣ ከእናንተ ጋር አንድ ለመሆን፣ ከእናንተ ጋር ጎረቤት ሽርክ ለመፍጠር ግን ምናልባት ግን ያልሆኑ ነገሮች ግን ላደርግ እችላለሁ ከእናንተ ጋር ለመመሳሰል ወገኖቼ። እምነቴ ግን የሚያዘኝን ጠንቅቄ ነው የማውቀው። ቢያንስ እምነትሽ የምትወጂ ከሆንሽ የኔ እህት እምነትሽን ትወጃለሽ፣ የሰው እምነት አትንኪ። አንድ ሙስሊም ልንገርሽ፣ አንድ ሙስሊም እቤቱ የሆነ ጥሩ ሽታ የሰራው ምግብ የሚሸት ነገር ከሆነ ጎረቤቶቹ ክርስቲያን ከሆኑ ወላሂ የጎረቤት ሀቅ የሚሉት ነገር ግን ከዛ ምግብ ቆርሶ የሚሰጥ ነው ሙስሊም ማለት። በእንደኔ አይነቱ ሰው በእንደኔ አይነቱ አፍ ወጥቶ በሙዚቃ በሚደንስ ምናምን ምናምን በሚጠራው ስም የሚጠራ አይደለም ሙስሊም ማለት። ይገባሻል አይደለም? ተመልካች ስላለሽ ግን የአማራ ሙስሊሞች ብለሽ ግን ትጠሪያለሽ። ቆሻሻ ነሽ፣ ወላሂ ቆሻሻ ነሽ። የአማራ ሙስሊሞች በአማራ ስም ግን የተበደሉ ሙስሊሞች ናቸው። በአንድ ቀን አራት መስጊድ የተቃጠለባቸው ከነ ቁርአኑ ማን እስኪ ግቢያ እዛ የሰው ሀገር ቁጭ ብለሽ ግን ከርስሽን እንትን ብለሽ ግን የአማራ ሙስሊሞች ያላም ከማለትሽ ቢያንስ ከአማራ ልጆች ችግር ሊኖርብሽ ይችላል። ከእምነት ጋር አይደለም ችግርሽ፣ ከእምነት ጋር አይደለም ችግርሽ፣ ከእስልምና ጋር አይደለም ችግርሽ። ገባሽ? ማንም ሰው ከማንም ጋር ችግር ሊኖርበት ይችላል። ከእምነት ጋር ግን አይደለም ችግሩ። አሁን ደግሞ የአማራ ሙስሊሞች የትኛው ኡስታዝ ደግሞ እንትን ልትፈልገሽ ይሆን? ጥንባታም ለሀያ ያውልሽ ልንገርሽ፣ ለ27 ዓመታት ለ27 ዓመታት ምን ሲደረግ እንደነበረ ግን እንተዋወቅ እየተዋወቅን ለምን እንትላለቅ? እናውቃለን እኮ ለ27 ዓመታት የተጠነሰሰ ጥንስስ እኮ ነው እዛ ጋ አሁን ኢትዮጵያ ውስጥ እንትን እየተደረገ ያለ። እውነት እንነጋገር ከተባለ እውነታው ይሄ ነው። የአማራ ሙስሊሞች ያነሱት ጦርነት ነው እንዴ እንትና የተደረገ ጦርነቱ? የደብረ ጽዮን ንግግርና የአብይ አህመድ ንግግር የሁለታቸው ትችት ነው ጦርነት የፈጠረው ወይስ የአማራ ሙስሊሞች ትችት ነው ጦርነት የፈጠረው? እንዴት አስበሽ ነው? የትኛው ምና እንዴት አድርገሽ ነው የአማራ ሙስሊሞችን ብለሽ ስማቸው በመጥፎ የጠራሻቸው? የአማራ ሙስሊሞች ቆሻሻና የወረደ አስተሳሰብ ካላቸው እኔም የአማራ ሙስሊሞች ነኝ። ለሐቅም የምሞት እኔ ነኝ። እንዳንቺ ያስበስ እንትን ግብስብስ ገባሽ? በጣም ነው እንትን የተናደድኩኝ ማለት ነው። እንዴ እምነት የግል ነው፣ ሀገር ነው የጋራ። ሀገር የጋራ ነው። እምነት የግል ነው። የግል ንብረትነት ካለው ካልሽ ግን ዋ ዋ እዚህ ጋር ማንም የፈለገ ይቀየመኝ፣ የግል ንብረት ግን ማንም እንዲነካብኝ አልፈልግም። ከአማራ ልጆች ልትጣይ ትችያለሽ። ያንቺ ፖለቲካ ላይደግፉ ይችላሉ፣ አይመለከተኝም። እምነት ከመጣሽ ግን የአክሱም እስላም ማለት ሰላም ነው። ማሻአላህ ማሻአላህ ተባረከ ረህማን። እስላም ማለት ሰላም መሆኑን ካረጋገሽ የአክሱም ሙስሊሞች ግን መስጊድ ተከልክለው በረንዳ ላይ ነው የሚሰግዱት።
ቆሻሻ ደግሞ የእስላም ማለት ሰላም ነው ብለሽ በእንዳንቺ አይነት ጭቅቅታ ማፍ አይደለም እስላም የሚጠራ። እሺ፣ እስላም ማለት ወላሂ ነአም ሰላም ማለት ነው። ነጭ ወረቀት soft ማለት ነው። እስላም ማለት ሳይነኩት የማይደርስ ከነኩት ግን የማይፋታ ነው እስላም ማለት። ከተፋታም ደግሞ ለፊ ሰቢልላህ ለአላህ ብሎ ነው የሚተው እንጂ ለሰው ብሎ የማያደርግ ነው እስላም ማለት። አንቺ ለሰው ለሰው የኖርሽ ነሽ ቆሻሻ። ደግሞ በአንቺ አፍ ደግሞ እስላም ማለት ሰላም ነው አውቀናል ምናምን ትያለሽ እንዴ? ጉድ እኮ ነው፣ ጉድ እኮ ነው። እስኪ መለስ ዜናዊ ለአንድ ቀን ተቺው፣ ለአንድ ቀን ተቺው። እሱ የጠነሰሰ መለስ ዜናዊ ስላችሁ እዚህ ጋር መጥፎ ስራዎች እንዳለ ነበሩት እያልኩኝ አይደለም። መለስ ዜናዊ የጠነሰሳቸው ጥንስሶች አይደለም እንዴ አሁን ኢትዮጵያ ውስጥ እንትን እየተደረገ እሱ ጠንስሶብን ይሄ ደግሞ እንትን እኮ ነው። አብይ አህመድ የሰራቸው ስራዎች አብይ አህመድ ከለቀቀ በኋላ ነው እሱ የሰራቸው ስራዎች በኋላ ነው እንትን የሚሉት እንጂ መለስ ዜናዊ የጠነሰሳቸው ስራዎች ናቸው እዚህ ጋር ኢትዮጵያ ውስጥ እየተደረገ ያለው። እንዴ ለምን አውቀን እንሸፋፈን? ለእውነት እንቁም እንጂ እዚህ ጋር ለምን አንድ ነገር አደረግን፣ ሰራን፣ ወጣ ወረደ ከተባለ ከእምነት ጋር አይደለም። እኛ የምንቃወመው፣ እኛ የምንታገለው እና የምንጮህለትና የምንናገርለት ምንድን ነው? ስርዓትን ነው። ስርዓት ይቀየርልን በማለት ነው። እምነት ይቀየር ብለን ነው እንዴ የምንታገለው? እያንዳንዳችሁ የምትጮሁት የምትናገሩት ስርዓትን ነው ወይስ እምነት ነው የምትታገሉት? ኢትዮጵያ ውስጥ ሰላም የለም። ኢትዮጵያ ውስጥ ሰላም ፍትህ እንዲዘፍን እንዲፈትን ፍትህ እንዲመጣ ሰላም እንዲወርድ የድሮ ስርዓት ይቀየርልን በማለት ነው እንጂ እምነትን እንትን ብለን ኧረ በእምነት የመጣ ጦር እያንዳንድሽ በእምነት የመጣ ጦር ግን ሰላም የለውም፣ አይበርድም። አገር እንዲፈርስ ነው የሚያደርገው። እንዴ ቆም ብለን እናስብ እንጂ ተመልካች ስላለን አዳማ ስላለን እንትን ስለምን በእምነት አትምጪ አዳሜ። ከእምነት ጋር አይደለም ስርዓትሽ፣ ከእምነት ጋር አይደለም የምትታገይ፣ ከስርዓት ጋር ነው። ስርዓት ነው። የድሮ ስርዓት ይቀየርልን፣ ሰላም ይስፈንልን በማለት ነው እንጂ ከእምነት ጋር አይደለም። ከአማራ ልጆች ግን እኔ ልንገራችሁ ወላሂ በአሁኑ ሰዓት ግን የአማራ ልጆች የአማራ እንትኖች የአማራ አማራ አማራ ሁሉም ስለ አማራ ነው የሚያወራ። ችግር ሊኖርባችሁ ይችላል፣ ሊኖርብን ይችላል። በአሁኑ ሰዓት ግን ወላሂ የአማራ ህዝብ ምስኪን ነው። የተበደለ ግን ወንበር ላይ በተቀመጡ ሆዳደሮች ነው እንጂ የአማራ ህዝብ ወላሂ ምስኪን ነው። እኔ ልንገራችሁ የአማራ ልጆች የአማራ ጠላት አድርገው ነው የሚያዩ። እኔ የማንም ጠላት አይደለሁኝም። ባየሁት ነገር ወጥቼ የማወራ ነው። ባየሁት ነገር ግን ወጥቼ የምናገር ነው። ለምን ነገ በዛኛው የደረሰው በኔ ይደርሳል፣ በኔ ብሔር ይደርሳል በማለት ነው ወጥቼ የማወራ። ግን ስርዓት ነው እንጂ እምነትን አይደለም የምንቃወመው። ስርዓትን ነው እንጂ ከእምነት ጋር አይደለም ግጭታችን። ስለ እምነት አይደለም የምናወራው። እምነት በግልህ የምታደርገው ነገር ነው። ተግባባን? ስለዚህ በማያገባህ ነገር የምትፈተፍት ከሆነ ግን ወደ አንተ ይመጣል ትችቱ ማለት ነው። ስለዚህ እስላም ሰላም መሆኑን ካረጋገጥሽ፣ የእስላም ሰላምነት ካመንሽበት የአክሱም ሙስሊሞችን መልስ እንድትሰጭኝ እፈልጋለሁ። Share አድርጉላት በአላህ። የአክሱም ሙስሊሞችን የሚሰግዱት ግን መስጊድ አጥተው አስፋልት ላይ ነው የሚሰግዱት አይደል እንዴ? ለስንት ጊዜ የጠየቁት መስጊድ ተከልክለው ግን እናንተ መስጊድ አሰሩ። መልሰሽ ደግሞ በአንቺም አፍ ምን የትኛው አፍ ኖሮሽ ነው አሁን እስላም ማለት ሰላም ማለት ነው? የምትገርሚ ነሽ ወላሂ። ያውልሽ ራስ ወዳጅ ሳይሆን እኔ አንቺን አላዳም፣ አንቺን እንደውም ብዙም አትመችኝም። ምክንያቱም የሆን ጭቅቅታ ማፍ ነሽ። ጭቅቅታ ማፍ ስለሆንሽ ማለት ነው። እስኪ አዱን ተመልከቻት። እሷ ስትገባ እሷን የሚሰድባት አንድም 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 ተወላጅ አታገኝም። የምታወራትን ነጭ ቁጭ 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 ነው ሁላችንም ጭንቅላት ላይ ያለው ማናስበው ቁጭ ነው የምታደርገው። ገብቶሻል? እንደሱ አሁን እምነትን አትነካም። ሁሉም ራስህን ምሰል። በቃ እሱ እኛ የምንፈልገው ነገር ነው ቁጭ የምታደርግ። አሮጊት ደግሞ ይኸውልሽ ትራኮማ አይነ ስውርነት ኢሳቲኦ ይሄ በትራኮማ የተሸፈነው አይንሽ ግን አስተካክሉ። ገባሽ? እምነትን ነክተሽ ሳይሆን ለነጻነት ታገይ። የትግራይ ህዝብ ተበድሏል። አዎ ተበድሏል። ፍትህ ይፈልጋል። አዎ ፍትህ ይፈልጋል። ነጻነት ይፈልጋል። አዎ ነጻነት ይፈልጋል። ከሰው እኩል መሆን ይፈልጋል። አዎ ከሰው እኩል መሆን ይፈልጋል። ስለዛ እምነት ላይ አትግቢ። ምክንያቱም ከእምነት ጋር እምነትን ካወራሽ፣ ስለ እምነት ከመጣሽ እኛም እንሰጥሻለን፣ መልስ አለን እኮ እኛ ጋር። ስለ ሙስሊም ሰላምነት ካረጋገሽ የአክሱም ሙስሊሞች እንዲህ ነው ብለን እንጠይቅሻለን። ሙስሊም ቆሻሻ ነው ካልሽ ግን ቆሻሻ አይደለንም እንልሻለን። እኛ ሙስሊሞች ነጭ ወረቀት ነን እንልሻለን። በራስሽ አንደበት ደግሞ ተናግረሻል። ሙስሊም ሰላም ነው ብለሻል። ከጎናችን ለአራት መስጊድ ሲቆም ግን ወጥታችሁ አወራችሁ ብለሻል። ግን መስጊድና ሙስሊም ዝም ብሎ እኮ አያወራም የኔ ቆንጆ፣ ገባሽ አይደለ? ሙስሊም በሚያወራበት ነገር ግን አለው፣ በሚወጣበት ነገር አለው። በማያገባው ነገር ግን ጠለቅ ብሎ አይገባም። ለሚናገረው ነገር አለው፣ ለሚሰራው ነገር አለው፣ ለሚቆምለት ነገር አለው። ለዱንያዊ ነገር ግን አይቆምም። ምክንያቱም እቺ ምድር ለእስልምና እንዳልተፈጠረች ጠንቅቆ ያውቃል። ስለ እስላም ምንነት ሳታቂ፣ ስለ መብላቷ ሳታቂ እጇ ታጠበች አሉ። ዱንያዊ ብርቅርቅ ሀብቶች ለእስላም ምኑም አይደለችም። እቺ ዱንያን ለቀናት እንደምንሄድ እያንዳንዱ ሙስሊም ያውቃል። ገባሽ? ይገባሻል አይደል? በአላህ share አድርጉላት። ይገባሻል አይደል? እያንዳንዱ ሙስሊም እቺ ዱንያዊ ምድር ለሱ ምንም አይደለችም። የሚመኘው ጀነተል ፊርዶስ ላላ ያ ነው የጀነት ሀገር፣ ውቢቱ ሀገር፣ የመጨረሻዋ የሆነ ነገር ናፍቀ ነው አይተ ነው ራሱ ወዲያው ተሰርቶ የሚመጣልን ነገር ያቺን ሀገር ትናፍቀናለች። ገባሽ? ዱንያዊ ሀብቶችን አይማርኩንም እኛ። ዱንያዊ ብርቅርቅ ነገሮች ግን አይማርኩትም ሙስሊም። ሱብሃንአላህ። ደግሞ እንዴት ብለሽ ደግሞ በምናፍሽ ነው ታውቂያለሽ አይደለ? ምናልባት ሰክረሽ ይሆናል። የሰው ልጅ ሰክሮ ሲወጣና ሳይሰክር የወጣ ጊዜ ልክ አይደለም። በጣም እኔ ምን እንደሆን ታውቂያለሽ? አንዴ አይቼሻለሁ። አንድ ቀን 5600 ሰው ሲመለከተሽ ግን ተመልክቼሻለሁ። የዛን ቀን ግን አስተዋይ ሰው ትመስልኝ ነበረ። በቃ እንዴት ብልህ ነሽ እል ነበረ። ለካ ውስጥሽ ቆሻሻ ነው። ታውቂያለሽ? እምነት ስለ እምነትሽን ሳታቂ እምነትን የምትነኪ፣ እምነቱን የሚወድ ሰው የሰው እምነት አይነካም። ገባሽ? ሙስሊም ያውልሽ የሚወጣለት ነገር ምንድነው? የአማራ መስጊድ ሲቃጠል ወጣችሁ አልሽኝ። ነአም ወላሂ አልዓዚም እኛ እምነታችን እንጂ ምንም የለንም። እኛ እምነታችን በእምነት የመጣብን ጦር ስንሞትም በእምነታችን እንሞታለን፣ ከኖርንም በእምነታችን እንኖራለን። በእምነታችንም ከሞትን አላህ ስብሓነሁ ወተዓላ ጀነት እንደሚወፍቀን እናውቃለን። የሰራናቸው ወንጀሎቻችን ግን ይቅር እንደሚልን እናውቃለን። ያውቃል ያን ሙስሊም። ለመስጊድ ወጣችሁ፣ የትግራይ ህዝብ ሲጨፈጨፍ እንትን አላችሁ፣ ማን ከጎናችን እንደቆመ እንትን ብለናል። ውይ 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 ውይ፣ አንቺ ተቸሽን አልተቸሽ ሙስሊም ደንታውም አይደለም እናቴ። ለእምነቱ አዎ ይወጣል። የሰው ልጅ ከእምነቱ በላይ ምንም የለምና ተግባባን። ስለዚህ እንደዚህ አይነት የዘቀጠና የወረደ አስተሳሰብ ያላችሁ ሰዎች፣ በተለይ እምነት ላይ የምትገቡ ያላችሁ ሰዎች በእምነት የመጣ ጦር እንደማይበርድ ወቁ። በተለይ ሙስሊም ለእምነቱ ወላሂ አልዓዚም ድሮም ድሮ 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 አሁን አይደለም እንዴ ግማሽ percent የሆነው ሙስሊም ቀርቶ፣ ግማሽ percent የሆነው ሙስሊም ቀርቶ ድሮ ነቢያችን ሰለላሁ ዐለይሂ ወሰለም ትንሹ ነው ራሱ አይሁዶቹ እንኳን አላሸንፏቸው። ተግባባን። ሙስሊም ሳይበዛ ራሱ በ10 ቤት በአምስት ቤት በሚቆጠሩ ሰዓት ራሱ አይሁዲዎች ለሙስሊም አላሸንፈውም። ግን ይዋጋ እያልኩኝ አይደለም። በእምነት የመጣ ጦር ግን እንደማይበርድ እየነገርኳችሁ ነው። በእምነት የመጣ ጦር አይበርድም። የኔ እናት የፈለገ ልንናገር እንችላለን። እምነትሽ የምትወጂ ከሆነ፣ እያንዳንዳችሁ እምነታችን የምንወድ ከሆነ፣ የአንተ እምነት እንዲህ ነው እንዲህ ነው ብለህ እንትን የምንልኩ ለህይወታችን ዋጋ ያስከፍለናል። እዚህ ጋር ግን ምንድነው ትግራይ ውስጥ የተደረገው የጦር ካምፕ፣ ትግራይ ውስጥ የነበረው የጦርነት መንስኤ የአማራ ሙስሊሞችን እንትን አይደለም፣ መነሳሳትነት የእምነት ጦርነት አልነበረም የተከፈተው። የሁለት እኔ እበልጣለሁ እኔ እበልጣለሁ የተባሉ ያሉ እኔ ነኝ የምመራ፣ እኔ ነኝ የምመራ፣ እኔ ነኝ የምገዛ፣ እኔ ነኝ የምበልጠው በፉክክርነት የተደረገ የጦርነት እንትን ነበር፣ የእምነት አይደለም። ይሄ አይኔ ግንባር ያድርገው ጆሮዬ ጥጥ ድንጋይ ይዝጋው ካላልሽ በስተቀር በደንብ ታውቂያለሽ ይሄ የማን ጦርነት እንደሆነ። ተግባባን አይደል? ስለዚህ ለሌላ ጊዜሽም ባየሽው ነገር ሐቅ ነው ብለሽ በእንትን ባላሽ ነው ከእምነት እምነትን ባልነካ ነገር ግን ወጥተሽ አውሪ። ማንኛውም የፖለቲካ ተናጋሪ ማንኛውም ስርዓትን እፈልጋለሁ እዛች ሀገር ግን ትክክል ነገር እየተደረገ አይደለም የሚባል ሰው እምነትን አይነካም። እኔ እምነትሽ ምን እንደሆነ አላውቅም። ኦርቶዶክስ ነኝ ልትይ ትችያለሽ። ትክክለኛ ኦርቶዶክስ አማኝ የሆነ የሰው እምነት አይነካም። እንዴ ደግሞ ነጃሺ ነጃሺ ብለሽ ትጠሪያለሽ እንዴ? ነጃሺ ባንቺ አፍ አይጠራም። ቆሻሻ በጣም ያናደድሽኝ። አጠገቤ ብትሆኒ ግን ፀጉርሽ ነበር እንደዚህ ይዤ የምነጭሽ። ነጃሺ የቢላል ሀገር ነች፣ የአንቺ ሀገር አይደለም። አንቺ የሁዲ ነሽ። አንቺ ገባሽ? ስለዚህ የአክሱም ሙስሊሞች አሁንም የኢትዮጵያ ይኸውልሽ፣ ስለ ሙስሊሞች ለማውራት ከፈለግሽ ተግባባን። ስለ አክሱም የሙስሊሞች ሰላምነት ካመንሽበት፣ ሰላም ናቸው ብለሽ ካመንሽ፣ በሙስሊም ሰላምነት እርግጠኛ ከሆንሽ፣ የአክሱም ሙስሊሞች እያለቀሱ ሙስሊምን መስጊድን እንፈልጋለን ብለው አንቺን እግርሽ ላይ ወድቀው የሚለምኑ የአክሱም ሙስሊሞች ለእነሱ መስጊድ ከሰራሽላቸው ነአም ወላሂ ትክክል በእስላም ሰላምነት ታምኛለሽ ማለት ነው። ትክክለኛ የኦርቶዶክስ ተከታይ ነሽ ማለት ነው። አንቺ ቦታ እኮ ነው የአክሱም ሙስሊሞችን እየተበደሉ ያሉ። ተግባባን። ሙስሊም የሚወጣ የሚኖረም የሚሞትም ለእምነቱ ነው። የሰው እምነት አይነካም። ሰውን አይዘልፍም፣ ሰውን አይገፋም። ምክንያቱም አላህን ይፈራል። አላህ የሚያደርገውን ያውቃል። ሙስሊም የሚመኘው ያቺ ከወርቅ የተገነባ የጀነት ቤት ነው እንጂ ይሄ ዛሬ አይተነው ነገ የምናጣው ዱንያዊ ሀብትን አይደለም የምንመኘው እኛ ሙስሊሞች። ተግባባን። ልንናገር እንችላለን። ተመልካች ሊኖረን ይችላል። በሰው ዘንድ ወይኔ ጎበዝ ናት ምናምን ልንባል እንችላለን። እዚህ ጋር የቂንነት ይኑረን የኔ ቆንጆ። እዚህ ጋር የምናደርገውና እዚህ በምላሳችን ጫፍ የምናደርገው ነገር ትክክል አይደለም። ላመንሽበት ነገር የቆምሽለት ያመንሽለት ነገር ግን ለህዝብሽ ነው፣ ለሀገርሽ ነው የምትከራከሪ። ግን እምነትን ስትነኪ ኧረ ተይ። እኔ ብቻ አይደለሁኝም። ብዙ ሙስሊሞች ከብዙ ሙስሊሞች ሀታ የኦርቶዶክስ ተከታዮች ራሱ ትግራይ ውስጥ ነው ባደረግሽው ነገር ያን ቪዲዮ ግን ይቀየሙሻል። እርግጠኛ ሁኜ የምነግርሽ ነገር በውስጥ መስመር ግን ትክክል እንዳልሆንሽ ተነግሮሻል። ተግባባን? ምክንያቱም የእምነት ጦርነት አይደለማ የተካሄደ የነበረው። ታዲያ የእምነት ጦርነት ባልሆነ ነገር ግን እንዴት ማን ከጎናችን እንደቆመ እናያለን ብለሽ ታጨበጭቢያለሽ? ማን እስኪ እስላም ነበረ እንዴ ጦርነቱ ያካሄደው? እስኪ አንቺ ማለት ነው የእምነት ጦርነት አካሄጂና እስኪ ሰላማዊ ሰልፍ ይውጣ ሰው እንዴት እንደሆነ ያሳዩሻል። ሙስሊም ለእምነቱ አይፈራም፣ አይደራደርም በእምነቱ። ምክንያቱም አላህ ያዘዘንን እንፈጽማለን፣ አላህ ያላዘዘንን። ምክንያቱም አላህ ራሱ ምንድን ነው ያለን ታውቂያለሽ? ለአንቺ ነው የምነግርሽ፣ ለሌላው ህዝብ አይደለም። ይቅርታ እዚህ ጋር ለተመልካቾቼ፣ አላህ ያለንን ሰው ላይ አትድረሱ፣ ሰውን አትንኩ፣ ሰውን አትዝለፉ፣ አልፎ ተርፎ ከመጠን በላይ ከመጡባችሁ ተከላከሉ ያለ። ሌላው ተግባባን። ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ የምታደርጊው ነገር ከቻልሽ ያን ቪዲዮ አጥፊው። ስለ እምነት ያነሳሽበት ቪዲዮ አጥፊው። አንቺ የእምነት ጦርነት የእምነት ነገር ነው የቀሰቀስሽው። ስለ እምነት ነው ያወራሽው። ስለ የትግራይ ህዝብን የሚወክል ነገር አይደለም ያደረግሽው። ተግባባ። የትግራይ ህዝብ የሚፈልገው ሰላም ይፈልጋል፣ ነፃነት ይፈልጋል፣ ፍትህ ይፈልጋል፣ ዲሞክራሲ መብት ይፈልጋል፣ በሰላም ወጥቶ መግባት ይፈልጋል። አንቺ ያንን ስለዛ አውሪ እንጂ ስለ እምነት አውርተሽ ድጋሚ ወጥቶ ጦርነት ይካሄድበት ወይስ ምንድን ነው? ስለዚህ የአማራ ሙስሊሞች ምንም አላደረጉሽም፣ ምንም አልሰሩሽም፣ ምንም የበደሉሽ ነገር የለም። የአማራ ሙስሊሞች ከበደሉሽ እኔም የአማራ ሙስሊሞች ነኝ። ተግባባና? ስለዚህ ሙስሊም ላመነበት ነገር ግን ወደኋላ ማለት የለም፣ በተለይ በእምነት ጉዳይ። አንቺ ሙስሊሞች በደሉ ልትይ ትችያለሽ። ሙስሊም ደግሞ በዳይ አይደለም፣ ገፊ አይደለም፣ ማንንም አይገፋም። ሙስሊም ለዱንያዊ ሀብት ግን የሚስገበገብ አይደለም። እንዳንቺ አይነቱ አሮጊት፣ እንዳንቺ አይነቱ የኖረበት ነገር የማያውቅ እንጂ ሙስሊም ለዱንያዊ ብርቅርቅ ነገሮች የሚስገበገብ የተስገበገበ ነገር ይዞ የሚጓዝ አይደለም። ጀነትን የሚናፍቅ ነው። ያ ሱብሃንአላህ፣ ገባሽ? ስለዚህ አንቺ ያደረግሽው ትግራይን ወከልኩኝ ብለሽ በትግራይ ልጅ እንትን በትግራይ ልጅ በትግራይ ህዝብ ልትነግጂ አስበሽ ከሆነ አዱ ኤርትራዊ ነች ወይስ የት ናት? ግን ያው ትግርኛ ስለምታወራ ግን የትግራይ ተወላጅ መሆኗን የማውቀው እኔ። አዱ ስትገባ ግን ቢያንስ ግን ስንት ሺህ ነው የሚመለከታት? አዱዬ ጀግና በርቺ ምናምን የሚላት እንጂ አንድ የሚሰድባት የለም። ገባሽ? ስለ እምነት አታካሂድማ። ስለ ሁሉም ብሔሮች ነው የምትናገረው። ስለ ሁሉም ብሔሮች የተጨቆኑ ድምፅ ነው የምትሆነው ያቺ ልጅ። በጣም አድናቂዋ ነኝ እኔ። እንደሱ አሁን እስኪ ሚዲያው እየተጠቀምሽ ነው። ሚዲያው እየተጠቀምሽ ነው። ስለዚህ የአማራ ሙስሊሞችን እንትን ብለሽ ከሆነ ጠቅላላ የኢትዮጵያ ሙስሊምን ነው እንትን ያሽ ጥርግ ነው ማድረገው ናሽ። እስኪ አንቺ ድጋሚ ሙስሊምን ስትነኪ ያን ቪዲዮ share ይደረግልኝ ለኔ። እንዴት እንደማጥረገርግሽ ታውቂያለሽ። ጥናዣ አማሮጊት እንዴት እንደማጥረገርግሽ፣ እንዴት እንደማንቋሸሽ የዛኔ ታውቂያለሽ። ደግመሽ ድጋሚ አንቺ በሙስሊሞች ላይ እስኪ ሙስሊም ብለሽ ግን ሙስሊምን ስተቺ ሙስሊምን ስታንቋሸሽ እኔ ላዳምጥሽ። ገባሽ? ለምን ስለ እምነት ጦርነት እንትን አትይም? ስለ እምነት ጦርነት አይደለም ማውራት ያለብሽ፣ ስለ አገር ስለ ስርዓት ነው ማውራት ያለብሽ። የምትጮሂም ስለ ስርዓት መሆን አለበት።
ስለዚህ ምላስሽ አላህ ይቁረጠው። በምላስ ብቻ አይደለም፣ በምላስ ብቻ የማደርገውን እዚህ ጋር እኔ እንትን ምለው ላሳይሽ እንዴ እያሳየሁሽ ለሰው እኔ ለይምሰል ይሄን እያረኩኝ ነው ብዬ ለይምሰል አልኖርም እኔ። ተግባባን። ስለዚህ አሁንም በእምነት ጉዳይ ገብታችሁ ጣልቃ የምትገቡ ልጆች ካላችሁ ተጠንቀቁ። አግባብ አይደለም፣ ተገቢ አይደለም። አንድ ሙስሊም ስለ እምነት አንስቶ ስለ ኦርቶዶክስም ሆነ ስለ የትኛውም እምነት ተከታይ ወጥቶ የሚያወራ አንድም የእስላም ተከታይ አይኖርምም አይኖርምም የለምም። በመቀጠል ኢትዮጵያና ሱዳን የሚያደርጉት የጦርነት ግጭቶች፣ አውዙ ቢላሂ ሚነ ሸይጣን ረጂም፣ ምን አይነት ነው በአላህ። የሚያደርጉት ጦርነት እዚህ ጋር ልብ ብላችሁ የምታዳምጡት ነገር ቢኖር ምንድን ነው? የኦሮሞ ልጆች፣ ብሔር ብሔረሰቦች፣ ሌሎቻችሁ ፊንፊኔ ኬኛ ወይም ደግሞ አዲስ አበባ ሱዳን ፊንፊኔ ቢወስደው ኦሮሞ የሚጠቀመው ነገር የለም። ተግባባን። እኔ በበኩሌ ከሱዳን ጎን አልቆመም። ሱዳን ለኔ 5 ሳንቲም አይሰጠኝምና እዚህ ጋር ግን እኔ የምቆመው ከአብይ ጎን ነው። ከጠቅላያችን ጋር ከጎኑ ቆማለሁ። ምክንያቱም ፊንፊኔን ሱዳን ወይም ደግሞ ኢትዮጵያን ወረራ የሚያካሂድ ከሆነ ሱዳን ከሱዳን ጥቅም አላገኝም። እኔ ማገኘው ከኢትዮጵያ መንግስት ነውና እዚህ ጋር የፈለገ ነገር ልትሉ ትችላላችሁ። የኦሮሞ ልጆች ልብ ብላችሁ የምታዳምጡት ነገር ቢኖር እዚህ ጋር ሱዳን ፊንፊኔ ለመውሰድ እንትን ካለ ግን ከእናንተም ጋር ጦርነት ማካሄዱ ምንም ጥርጥር የለውም። ምንም ጥርጥር የለውም። ከዚህ በፊት ያላደረገው ጦርነት፣ ከዚህ በፊት ያላደረገው ነገር አሁን ምን ተፈጠረና ነው ጦርነት እንትን ሊል የተባለ? እዚህ ጋር ከሀገሬ መንግስት ጎን እቆማለሁ እኔ ማለት ነው። ከሱዳን መንግስት 5 ሳንቲም አይሰጠኝማ፣ እኔ የሚሰጠኝም ነገር የለማ። ለኢትዮጵያ ህዝብ ግን የሱዳን መንግስት እንዲ ቁራሽ አንስቶ የሚሰጠው ነገር የለም። ምን ስለሆነ ነው ኢትዮጵያ መቶ የሚደፍረው? እሱ ማን ነው? ቆም ብለን እናስብ። ወጣም ወረደ ፊንፊኔ የኦሮሞ መሬት ነው እንጂ የሱዳን መንግስት ወይም ደግሞ የሱዳን ህዝብ አይደለም። እዚህ ጋር እሱ ማን ነው? ምንድን ነው? እዚህ ጋር አሁንም ልብ ብላችሁ አዳምጡ። ከሱዳን መንግስት ጋር ጎን ቆማለሁ የምትሉ ዋነኛዎቹ ማጨብጫቢ የራሳችሁ ጉዳይ ነው። ተዘቅዘቁ፣ ባናታችሁ ተተከሉ። ሁላችንም የምንቆመው ከሱዳን ጎን። እኔ ድሮም የምለው ነገር አለ። በሀገር ጉዳይ ግን ያላችን አንድ ሀገር ነች። አጎራባች ከኢትዮጵያ ውጭ ከብሔር ብሔረሰቦች ውጭ ያሉ አጎራባች ሀገሮች ኢትዮጵያን ሲደፍሯት ግን እኔ ከአጎራባች አገሮች ጎን ግን አልቆምም። ከሀገሬ መንግስት ጎን እቆማለሁ። ግድ ነው። እዚህ ጋር እውነት የሆነ ሀቅ ነው የምነግራችሁ። እዚህ ጋር አጎራባች ሀገሮች ከኛ ንብረት ከወሰዱ ግን ለኛ የሚሰጡን አይደለም ለሀገራቸው እንጂ። የሱዳን መንግስት እያንዳንዳችሁ ብሔር ብሔረሰቦች የአብይም ደጋፊ የሆናችሁ ከአብይም ሌላውም ፓርቲ የምትደግፉ የሱዳን መንግስት አብይን ወጋው ማለት ብሔር ብሔረሰቦቹም ጠቅልሎ ወጋ ማለት ነው። ላም ባላለበት ክቦት ለቀማ መሄዳችን እንተውና ከአብይ ጎን እንቆማለን፣ ወደንም ጠላ።
ጠላን ማለት ነው። ሱዳን እዚህ ጋር ለኢትዮጵያ ሕዝብ ግን የምትሰጠው ፍርፋሪ የለም ለኢትዮጵያ ሕዝብ። ስለዚህ የሱዳን መንግስት ገደል ይገባል። ተግባባን። የሱዳን መንግስት ለኢትዮጵያ ሕዝብ ምንም እያደረገለት አይደለም። ለኢትዮጵያ ሕዝብ ምንም አይጠቅመውም። ማን የትኛው ቦታ ለመውረስ ነው? የትኛው ቦታ እንትን ለማለት ነው? ገና ከሱዳን እናመጣለን እኛ ማለት ነው። ከሱዳን እንዘርፋለን አስፈላጊ ከሆነ። ተግባባን። ካሁን በኋላ ማለት ነው፣ ካሁን በኋላ ጅቡቲን እንትን እንላለን፣ እንቀበላለን። በድሮ ጊዜ በአጼ ሚኒሊክ ጊዜ የተወረሰች የተሸጠች ጅቡቲ እንቀበላለን። ያበጠው ይፈንዳል እዚህ ጋር ማለት ነው። ጅቡቲን እንመልሳታለን። የሱዳን መንግስት በኢትዮጵያ ነገር ግን ምንም የሚመለከተው ነገር የለም። ምንም አያገባውም። ምንም አያገባውም። የሚጎዳው ግን የኢትዮጵያ ሕዝብ እራሱ ነው። የሱዳን መንግስት እንትን ካለ የሚጎዳው የኢትዮጵያ መንግስት ነው። ምን አባሽ ታፈጫለሽ አንቺ የዲቃላ ልጅ፣ ጥፊ ከዚህ። ስለዚህ ከሱዳን ጎን አልቆምም። እኔ በበኩሌ ከሀገሬ መንግስት ጎን እቆማለሁ። እዚህ ጋር የፈለገም ቢሆን፣ ምክንያቱም የሀገሬ መንግስት ከአጎራባች አገሮች የሚቆመው እንትን የሚዋጋው ምንድን ነው? ለህዝቡ ነው። ሱዳን ግን ለራሱ ነው። ለኢትዮጵያ የሚሰጣት ፍርፋሪ የለም። ለኢትዮጵያ ህዝብ የሚሰጠው ፍርፋሪ የለም። ተግባባን እንዴ? የሱዳን መንግስት ለራሱ ህዝብ ጥቅም ሲል ነው ከኢትዮጵያ እንትን መንግስት ጋር የሚዋጋ። እሱ ማን ነው? ምንድን ነው? ወንድ ከሆነ ይግጠማ። ሀሳብ መስጠት የምትፈልጉ አንድ ቁጥር። አመናችሁ አላመናችሁ እዚህ ጋር ቆም ብለህ አስብ። እያንዳንድህ ባመንክበት ነገር ጽና። እዚህ ጋር ላመናችሁበት ነገር ግን መጽናት አለባችሁ። የሱዳን መንግስት ግን ለኢትዮጵያ ህዝብ ግን 10 ሳንቲም ግን አይረዳም። የፈለገ ቢሆን ከሱዳን መንግስት ጎን አልቆምም። እኔ ከሱዳን መንግስት አልቆምም። የኦሮሞ ልጆች ማዳመጥ ያለባችሁ ነገር፣ መስማት ያለባችሁ ነገር ወይም ደግሞ ቆም ብላችሁ ማሰብ ያለባችሁ ነገር ቢኖር ምንድን ነው? የሱዳን መንግስት ለእናንተ ፍርፋሪ አይሰጥም። ፍርፋሪ የሚሰጥ ነገር የለም። የፈለገ ነገር ቢሆን።
አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካት።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
ጤና ይስጥልኝ እናቴዋ።
ሰላም አለይኩም ብለህ እንደገና ጤና ይስጥልኝ።
አማርኛ ሁለተኛ በቃ ተቸግሬ ነው። ምንድነው ቶፒኩ? ሱዳን እና ኢትዮጵያ ነው ማለት ነው።
አይዋ።
ኢትዮጵያ ኢትዮጵያ አቻምየለህ ኢትዮጵያ ይባላል። ግን ምንድን ነው በተለይ እኛ ማሰብ ያለብን ምንድን ነው፣ አንዳንድ ጊዜ ኢትዮጵያ የምትባለው እንጀራ እናቴ ነች እንዴ ወይስ ምንድን ነች እሷ? ከባድ ነው ለኔ።
አይደለም። ይኸውልህ አሁን የኦሮሞ ተወላጆች ፊንፊኔ የእኛ ናት ብላችሁ ትገምታላችሁ። ስለዚህ የሱዳን መንግስት ደግሞ ከኢትዮጵያ መንግስት ምን እያደረገ ነው? ግጥሚያ ላይ ናቸው አይደል እንዴ?
ስለዚህ የሱዳን መንግስት ከኢትዮጵያ ምንም የሚመለከተው ነገር የለም። ምንም የሚያገባው ነገር የለም። የሚያገባውም ነገር የለም፣ የሚመለከተውም ነገር የለም። እኔ በበኩሌ የሱዳን መንግስት ገብቶ ከኢትዮጵያ ኢትዮጵያን ከመዝረፍ እኔ የምቆመው ግን ከሀገሬ መንግስት ጋር ነው። በብሔር ከአጎራባች ሀገሮች ከኢትዮጵያ ውጪ ያሉ መንግስታት ወይም ደግሞ የትኛውም አካላት ግን እንትን ሲሉ ከሀገሬ መንግስት ጎን እቆማለሁ እኔ።
አይ ደስ ይላል። ምን እንደሆነ ታውቂያለሽ? አንዳንድ ጊዜ ማወቅ ያለብን ሀገሩን የማይወድ ማንም ሰው የለም። ማንም ሰው ይወዳል። አንዳንዶች ኢትዮጵያን ሰፍሮ የሚሰጡሽ ይመስላችኋል፣ ሌሎቹም ማለት ነው። ኢትዮጵያ ስትባል ከ150 ዓመት ቀጥሎ ኢትዮጵያ ለብሔር ብሔረሰቦች ምን አደረገችላት የሚለው ነገር ነው ወደኋላ መልሼ የማስበው ማለት ነው። እኔ የኦሮሞ ልጅ
ወደኋላ ለምን እናስባለን? ወደኋላ ማሰብ ሳይሆን ለሚመጣው ነው፣ ለሚመጣው መፋጠጥ ነው።
ያው አዳምጪኝ፣ ሀሳቤን መጨረስ ግዴታ አለብኝ። አስጨርሽኝና ከዛም በኋላ አብረን discuss እናደርግ። አንዳንድ ሰዎች ሲተርቱ ለጥምቀት ያልሆነች ልብስ ትበጣጥ አዲስ ገዛና አሳዘነው። ከዛም በኋላ ምን አለ፣ ምን እንደሆነ ታውቃለህ? ለጥምቀት ያልሆነች ልብስ ትበጣጠስ አለ። ለጥምቀት አዲስ ልብስ መልበስ አለብን ማለት ነው። እንደኔ ኢትዮጵያ በተለይ እኔ ግዙፉ ከትልቁ ብሔር ከ60,000% የተወለድኩ የኦሮሞ ልጅ ነው።
አውቃለሁ።
ግን የምለው ላንቺ፣ ለኔ፣ ለወላይታው፣ ለሲዳማ፣ ለስልጤ፣ ለሸነቸው፣ ለከፈቸው ኢትዮጵያ ስትሆንን ለኛ በጣም ወዳታለሁ። አንቺን ግን እየገደለች ኢትዮጵያ፣ አንቺን እየቀበረች ኢትዮጵያ እኔ መፍረስም አለባት ነው። በመጀመሪያ ኢትዮጵያ የምለው አስጨርሽኝ፣ ልጨርስ፣ በደንብ ልጨርስ። ኢትዮጵያ ስንባል እኮ እኛ ሰርገኛ ጤፍ ነን። ሰርገኛ ጤፍ ታውቂያለሽ አይደል? ብሔር ብሔረሰቦች ተከብሮበት የምኖርበት ሀገር መሆን አለባት ኢትዮጵያ። ያኔ ነው የምታውቀው። ግን አንዳንዶች ወደ ትግራይ ሂጂ እስኪ። እኔ TPLF ን ደጋፊ ሳይሆን TPLF ጁንታ ስግብግቦች መጥፋት ደስ ይለኛል። እዚህ ላይ ወስዳለሁ። ግን የትግራይ ህዝብ ጭቁኖች አሉ። የትግራይ ህዝብ እንደኛው ተበድሎ እንደኛው የተጨቆኑት አሉ። እዚህ ጋር ማሰብ አለብን። ግን እኔ የተወለድኩበት የኦሮሞ ህዝብ ታግሎ በአንድ ቀን 750 ሬሳ ቀብረናል። በአንድ ቀን ሬሳ ላይ ማለት ነው። አሁን ግን ሱዳን በኢትዮጵያ ላይ ጦርነት ስትከፍት አልወድም፣ ያመኛል። ግን ምንድነው ሳመኝ፣ ለምንድን ነው ለኛስ ይሄ ነገር እንደዚህ ሳመን አንተ ኢትዮጵያዊ አይደለህም ብሎ አንዳንድ የአማራ እልቶች ከአማራ የተወለዱት ቆሻሻ አንዳንዶች ኢትዮጵያ ላንቺ እንደመስጠት ለስልጤ እንደውም ለወለኔ ኢትዮጵያ አይደለም አንቺ እኮ ውሻ ነሽ እኮ፣ እኔ እኮ ውሻ ነኝ እነሱ ጋር ማለት ግልጹ ነው ነገር እኛ ኢትዮጵያኖች አይደለም እነሱ ጋር ማለት ነው። ግን ለምንድን ነው እኛን የሚገፉን? እኛን የሚገፉበት ምክንያት ወለኔ ለምን ይገፋሉ? ስልጤ እኮ ኢትዮጵያ አይደለም፣ ወለኔ እኮ ኢትዮጵያ አይደለም፣ ኦሮሞ እኮ ኢትዮጵያ አይደለም። እነሱ እኮ የሚሉት አሁንም ቢሆን ኢትዮጵያ የምታምረው ወለኔ ህዝብ ስኖር ነው፣ የስልጤ ህዝብ ስኖር ነው፣ የኦሮሞ ህዝብ፣ የወላይታ ህዝብ፣ የሲዳማ ህዝብ ስኖር ነው። ስንከበር ያቺ ሀገር ለወደፊትም እየለመለመች ትመጣለች። እኔን እየገደለ የስልጤን ህዝብ እያጠፋ፣ የወላይታን ህዝብ እያጠፋ፣ የትግራይን ህዝብ እያጠፋ ኢትዮጵያ የምትባል ሀገር መገንባትም የለባትም ነው ምን።
አንቺ እኔ
ላ ቆይ፣ እዚህ ጋር ኢትዮጵያ የምትባል ሀገር መገንባት የለባትም ካልክ እኮ ፈረሰች ማለት እኮ ነው።
አዳምጪኛ፣ እዚህ ጋር
መፍረስ የለባትም።
መልሱን መልስልሻለሁ።
ላ አይደለማ፣ እዚህ ጋር ተስተካከል። መፍረስ የለባትም። ለምን ኢትዮጵያ ፈረሰች ማለት እኮ አሁን አንተ ለነፃነት የምትታገልለት ነገር ግን ድምጥማጡ ጠፋ ማለት ነው።
አዳምጪኛ፣ እዚህ ጋር ኢትዮጵያ አሁንም እዚህ ጋር ምንድነው ኢትዮጵያ የምትባለው አንቺ ስትከበሪ ነው፣ እኔ ስከበር ነው አይደል እንዴ? እኔ ካልተከበርኩ አንቺ ኢትዮጵያ አይደለሽም እኮ። እኔ እኮ ኢትዮጵያ አይደለሁም። ታዲያ እኔ ባለፈው አሁን የትግራይ ህዝብ ላይ ሲዘመት እኮ የምኒልክ ጦር ብሎ ነው መኪና ላይ ቀብቶ ምን ቀብቶ ሄዶ እዛ ቀለም እየቀባ የነበረው። ታዲያ ይሄ ኢትዮጵያነት ነው እንዴ?
ማን የምኒልክ ጦር የቀባው?
መኪና ላይ ወደ መቀሌ ሲገቡ እኮ የትግራይ የምኒልክ ሰራዊት የምን ሰራዊት ብሎ አሁንም ቀጥታ ገብቶ እዛ የማያገባው የአባታችን ርስት ይላል። ማን ሰጠው እዛ ትግራይ ክልል ውስጥ የአባቱ ርስት? የወላኔ አንቺ እኮ እንደውም እኔ እኮ ትገርምኛለሽ። እንደው ኢትዮጵያዊ ነኝ ስትይ ራሱ አታፍሪም እንዴ አንቺ ራስሽ?
አዳምጤ ወንድሜ፣ እዚህ ጋር አንተም ኢትዮጵያዊ ነህ፣ እኔም ኢትዮጵያዊ ነኝ፣ ሁላችንም ኢትዮጵያዊ ነን። ግን የምንፈልገው ሁላችንም የምታከብር ኢትዮጵያ መመስረት ነው።
ኢትዮጵያ ምን ማለት ነች? እስኪ ንገሪኝ።
ኢትዮጵያ ማለት ይኸውልህ የአንድ ብሔር የበላይነት አቅፋ የያዘች ሳይሆን 86ቱን ብሔር ብሔረሰቦች አቅፋ የያዘች ኢትዮጵያ ማለት ነው። ግን ያንን ኢትዮጵያ ለመመስረት ነው ሁላችንም እንትን የምንለው የምንጮኸው አይደለ እንዴ? ስለዚህ አንተ የምትለው ምንድን ነው? የሱዳን መንግስት የኢትዮጵያ ጥሪትን አሟጦ ከወሰደ አንተ ሰላም ይኖርሃል ብለህ ትገምታለህ?
እዚህ ጋር main point ኡን አዳምጪ። መጀመሪያ ያቺ ሀገር አሁን ሱዳን ለምን እንደደፈረን ታውቂያለሽ? ለምን እንደደፈረን ታውቂያለሽ? ሱዳን የኢትዮጵያ ጦር ሲመጣ ሽንቱን ይሸናል በሱሪ ላይ። ለምንድን ነው ኢትዮጵያ የተደፈረችው ብለሽ ስታስቢ ሌባው ነው ማለት ነው። ምንድን ነው ሌባው ስትይ አንተ እኔ ኢትዮጵያ እኔ ብቻ ነኝ ኢትዮጵያ
እንኳን ይላል እዚህ ጋር አንድ ዶማ። ለምን ልክ ልክ እኔ ለአንተ ልክ ልክህን እነግርሃለሁ። ዶማ ጭንቅላት እንደውም ቦልካለሁ። አሁን ሌላ ነገር እሱ ልክ ልክን አይደለም የሚነግረኝ። እዚህ ጋር ውይይት ነው የምናካሄደው። ጀዝባ ምን ይመስላል?
እስቴያቸው ነኝ እኔ መብታችን ነው የፈለግንን ነገር መናገር። ምንድን ነው ኢትዮጵያ የሱዳን ጦር አይደለም ኢትዮጵያ ላይ ጦር መክፈት። መንግስቱ ኃይለማርያም እኛ አልተወለድንም ምንድን ነው አለው? አንድ የሱዳን አንድ የኢትዮጵያ ህይወት የሱዳን ህይወትን የ100 ሱዳን ህይወት አይመልስም አለ መንግስቱ ኃይለማርያም። እኛ በቪዲዮ ነው ሰማነው። ምንድን ነው
በዛ ነገር እኮ አለ። ይኸውልህ እዚህ ጋር ማለት ነው ፊንፊኔ የእናንተ መሬት እንደሆነች ሁላችንም እናውቃለን።
እንደውም
ይኸውልህ አሁን የሱዳን መንግስት የሚዋጋ ግን ፊንፊኔ ለመውሰድ ነው እንጂ ለሌላ ነገር አይደለም።
አይደለም።
እና ምንድነው ምን ለማድረግ ነው?
ተሳስተሻል። አሁን ምንድነው በመተማ በኩል እንደውም የአማራ መሬት አይደለም፣ ከጋምቤላ ተቆርጦ ጋምቤላ ክልል የጋምቤላዎቹን የአማራ ተወላጅ ሄዶ የጋምቤላ መሬት ላይ የኢትዮጵያ መሬት ላይ ጋምቤላ ላይ ያርፋል። በማልፍበት ሰዓት ጋምቤላ ተፈናቅሎ ከዛ ሲጠፋ የአማራ ህዝቦች ያዙ። በሚይዙበት ሰዓት ከዛም በኋላ ጠልቆ ሞባይልሽን ራሱ እዛ አካባቢ ሄደሽ ብከፍች ሱዳን ይላል መሬቱ ላይ ማለት ነው። ግን ምንድነው ያቺ መሬት የሱዳን ነች ሳይሆን እኔ የምለው የኢትዮጵያ መሬት ናት ይላሉ። እዚህ ጋር ማሰብ ያለብሽ እዚህ ጋር ምንድነው የሱዳን ህዝብ የኛ መሬት ፊንፊኔ ለመውሰድ አይደለም የምታገለው፣ የራሴን መሬት ነው ማስመልሰው ብሎ ነው እንጂ የምታገለው።
ቢሆንም እኮ እያለ ይኸውልህ እየገፋ እየገፋ እኮ ነው የሚመጣ። እየገፋ አሁን እኮ አሁን ያልከው ቦታ የኢትዮጵያ መሆኑን ካወቀ ጦርነት መግጠም እኮ የለበትም። ጦርነት መግጠም የለበትም። ለምን ባለፈ ይኸውልህ የኢትዮጵያ መንግስት ከትግራይ ህዝብ ጋር ወይም ደግሞ ጦርነት ስለገጠመ እንኳንም ገጠመ እያልኩኝ አይደለም። ከሱዳን መንግስት ግን ጦርነት ከገጠመ ይግጠም ነው የምለው። ለምን ብትል እኛ ሁላችንም ማለት ነው ኢትዮጵያ ውስጥ ሰላም እንዲኖር እንፈልጋለን። ሁሉም ብሔር ብሔረሰቦች በኩል ተከባብረው እንዲኖሩ፣ ሁላችንም የብሔር ብሔረሰቦች እኩልነት አቅፋ እንድትኖር ኢትዮጵያ እንፈልጋለን።
አዎ፣ ሌላው አይፈልግም።
እዚህ ጋር ግን ይኸውልህ አንድ ነገር አዳምጥ። እዚህ ጋር አሁንም ግን ሱዳን ከኢትዮጵያ ጋር ጦርነት ከፈተ አይደል? ትንሽ ቆይቶ ደግሞ ኢጂፕቶች ከኢትዮጵያ ጋር ጦርነት ይከፍታሉ።
ታዲያ ሱዳን አይደለም እኮ
አጎራባች ሀገሮች እንደዚህ ይከፍታሉ።
No, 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 no፣ እዚህ ጋር አዳምጥ። አሁን እኮ ያልገባቸው በተለይ ለአማራ ክልል ተወላጅ በተለይ ያልገባቸው ምንድነው ሱዳን ነው ጦርነት የከፈተብን ይላሉ እንጂ የ Egypt እጅ እንዳለበት ማንም ሰው ያውቃል። በደንብ አድርጎ ያ ስልጠና ሰልጥነዋል።
አልኩ ሱዳን ላይ ይኸውልህ፣ ሱዳን ላይ ለምን ከሱዳን መንግስትና እኔ በደንብ የማውቀው ነገር ስላለ ከሱዳን መንግስትና ከ Egypt መንግስት ግን contact አድርገው ግን ምን ሊያደርጉ ነበረ? የአባይ ወንዝን ለማክሸፍ ለማፈንዳት አስበው ነበረ።
ይሄ
የኢትዮጵያ መንግስት ምንድን ነው ያላቸው? ይሄንን ትካላቸው أهلا وسهلا ኑን ያላቸው ግን ፈርተው ደግሞ እንትናል። አሁን ደግሞ የሱዳን መንግስት ከኢትዮጵያ እንትን ያለ የ Egypt መንግስት እጅ እንዳለበት ግን በደንብ ነው የማውቀው። ምክንያቱም የፈለገም ይኸውልህ የፈለገም ኢትዮጵያ ውስጥ ሰላም፣ ዲሞክራሲ መብቴ እፈልጋለሁ። ሁሉም ብሔር ብሔረሰቦች እኩል ተከባብረው እንዲኖሩ እፈልጋለሁ። ባይሆን እንኳን በሌላ አጎራባች ሀገሮች የኢትዮጵያ መንግስት ወይም ደግሞ ኢትዮጵያ ሲደፈር ግን ዝም አለ።
እዚህ ጋር
ከሌላ አጎራባች ሀገሮች ጎን አልቆምም አልቆምም።
ይኸው እዚህ ጋር አዳምጪ። እንዳንቺማ አመለካከትሽ በጣም ደስ የሚል አመለካከት ምንድን ነው? እዚህ ጋር በተለይ ኢትዮጵያኖች ነን እኛ ጀግና ነን። Still ኢትዮጵያ በአሁን ሰዓት የኢትዮጵያ መከላከያ ጉልበት አለው የለውም? ዜሮ። እንዴት በይ ዜሮ የሆነበት
ለምን?
አዎ አዳምጪ መጀመሪያ። Still ከኛ ልጆች ጋር ከትግራይ ህዝብ፣ ትግራይ ኢትዮጵያዊ ነው። የኛ ልጆች ነን እንጂ የምንለው ወይም የዱር አራዊት ወይም ሌላ አንልም። የትግራይ ህዝብ ጋር ከትግራይ ልዩ ኃይል ጋር የተለያዩት ሚጎች ተጠቅሞ፣ የኤርትራን ሰራዊት ተጠቅሞ፣ የሶማሌን ሰራዊት ተጠቅሞ እንደውም ከሌላ ሲሄድበት ራሱ ምን እንዳደረጉ እያየሽ ነው። እድሜ ለአማራ ልዩ ኃይል ስልጠው ሲሞት ወላይ
እዚህ ጋር አንድ ነገር አዳምጠኝ፣ አንድ ነገር አዳምጠኝ። እኔ የትግራይ ቆይ የትግራይ ወደ ትግራይ እኮ አይደለም እየገባሁኝ። አሁን ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች ወይም በትግራይ በተደረገው ነገር እኮ እንኳንም አደረገው እንኳንም ተደረገ እያልኩኝ እኮ አይደለም። እኔ እያልኩ ያለሁት ኢትዮጵያ ብሔር ብሔረሰቦች በኢትዮጵያ ብሔር ብሔረሰቦች ኢትዮጵያ ሆኖ በሚጠሩ ብሔር ብሔረሰቦች የተደረገው ነገር እኮ አይደለም እያልኩኝ ያለሁት። አጎራባች ሀገሮች ከኢትዮጵያ ውጪ ያሉ መንግስታት ግን ኢትዮጵያን ምንም ነገር አሁን የኢትዮጵያ ስርዓት ጥሩ አይደለም ብዬ ብነቅፍም ኢትዮጵያን ግን ሊደፍራት ማንም አልፈልግም። ማንም እንዲደፍራት አልፈልግም።
እኔ አዳምጪኝ። እኔ ከፈለኩኝ ኢትዮጵያ አይደለሁም። ከፈለኩኝ ለምን በይ ሀገር
እኔ ግን ልንገርህ፣ አንተ ኢትዮጵያ አይደለሁም ልትል ትችላለህ። እኔ ደግሞ ኢትዮጵያ ነኝ። በኢትዮጵያዊነት አልደራደርም። ኢትዮጵያ ሁኜ ግን ብሔሬ እንዲከበር እፈልጋለሁ።
አዳምጪ። እኔ ከፈለኩኝ ኢትዮጵያ አይደለሁም። እኔ ከፈለኩኝ ሀገር አለኝ። ሀገሬ ኦሮሚያ ናት። Capital city ፊንፊኔ ናት። ካሁን በኋላ ራሴን በራሴ ሳስተዳድር ነው ከፈለኩኝ ማለት ነው። ቆይ አዳምጪኝ፣ እዚህ ጋር የምነግርሽ
ቆይ እዚህ ጋር ላስቁምክ። ከፈለኩኝ ኢትዮጵያዊ አይደለም የኔ መብት የኔ ሀገር ፊንፊኔ የኔ ናት ብልሃል። አጎራባች ሀገሮች አዳምጠኝ፣ ከኢትዮጵያ ውጭ የሆኑ የሌላ ሀገር ለምሳሌ አሜሪካ እንበል ወይም ደግሞ ጣሊያን እንበል ከኢትዮጵያ ቢዋጋ በመጀመሪያ የምትጎዳ ግን ፊንፊኔ ነው። ጦሩ ካምፑ ያለ ፊንፊኔ ውስጥ ስለሆነ።
አዳምጪኝ መጀመሪያ እሺ፣ አስጨርሽኝ። እሺ፣ ወደዛም ሳልሄድ በፊት እንደ example ላቅርብልሽ። አሁን ኢትዮጵያ ዥንጉርጉር ናት። የኢትዮጵያ history የቆሸሸ history ነው
ስርዓቱ።
አዎ የቆሸሸ history ነው። ምኒልክን ስትወስጂ፣ ኃይለ ስላሴ ስትወስጂ ያንቺ history የለበትም። እኔ ካናዳ ውስጥ በሚገባበት ሰዓት ኢትዮጵያ history ብዬ ካናዳ library ውስጥ ሲገባ ምን እንዳገኘው ታውቂያለሽ? ጋሎቹ የሚባሉት በኢትዮጵያ
በአላህ ይኸውልህ አንድ ነገር አለ።
ለምን
ያለፈ ህይወት አይደለም። ይኸውልህ አሁን ስለ አጼ ሚኒሊክ ስለ ምን ሳይሆን ግን አሁን አብይ አህመድ በሚመራው መንግስት ላይ ያለውን ነገር ነው እየተወያየን ያለ ነው።
Okay እሺ፣ እንደዛ ካልሽማ ታዲያ ወደ ትግራይ የኛ ወገኖቻችን ላይ በትግራይ ህዝብ ላይ የሚኒልክ ጦር ነው ብሎ ለምንድን ነው የዘመቱት ወደዚህ?
እሱን እኮ ይኸውልህ እኛ እሱን እኮ አሁን ይኸውልህ እኔ እያልኩ ያለውን ትግራይ ላይ የተደረገው ጦርነት አግባብ ነው ትክክል ነው እያልኩኝ አይደለም። አባባሌ እኮ አልገባህም አንተ። እኔ ይኸውልህ የሱዳን መንግስት ከኢትዮጵያ ውጪ ነው አይደል እንዴ? ከኢትዮጵያ ውጪ ነው።
እኔ እመጣልሻለሁ። እንደ example እየተጠቀምኩልሽ እመጣለሁ። እኔ ቀጥታ እዛ ውስጥ ለመግባትም ቆይ እያስረዳሁሽ ልምጣ። ኢትዮጵያ history ውስጥ ስትገቢ አንቺ ቆሻሻ ነሽ፣ እኔ ቆሻሻ
እንዳልሆንኩና አንተ እንዳልሆንኩ በደንብ እናውቃለን። ማንም ቢልክ
እኔ አሉ ራሴ ቆይ ልጨርስና ከዛም በኋላ ትነግሪኛለሽ። በደንብ ያዢ ማለት ነው። ኢትዮጵያ history ውስጥ ከገባን እኛ ከዚህም በፊት ለኢትዮጵያ ህይወት እየገበርን ላለነው ብሔር ብሔረሰቦች እኛ ውሾች ነበር። ለኢትዮጵያ ምንም ያልከፈልን ሰዎች ነን። ለኢትዮጵያ እስካሁን ድረስ ምንም ያልሰራን ሰዎች ነን። ለኢትዮጵያ history የሰሩት ደግሞ ቁጭ ብሎ ንጹህ ኢትዮጵያኖች እንደ ስንዴ ወይም እንደ ጤፍ ሰፍሮ የሚሰጡሽ አሉ። አዳምጨኝ። ለምንድን ነው ይህን ነገር ያልኩበት ምክንያት ስላለ ነው ማለት ነው። አሁን በተለይ በትግራይ ህዝብ ላይ ባለፈው ከትግራይ ክልል ሲሄዱ የሚኒሊክ ጦር ነው ብሎ ሲዘምቱ ትክክል አይደለም። ይሄንን ማወቅ ግዴታ አለብን ማለት ነው። አሁን እዚህ ጋር
ቆይ ትግራይ ውስጥ አሁን ባለፈው የተደረገው ጦርነት የሚኒሊክ ጦርነት ነው ብለው ነው የዘመቱ ነው እያልከኝ ያለኸው?
እንዴ ማኪና ላይ ለጥፎ የአማራ ልዩ ኃይል የኔ እናት ለጥፎበት የሚኒሊክ ጦር ግን እኮ አማራና የትግራይ ህዝብ አንድ ላይ ጦርነት ቢከፍቱ የትግራይ ህዝብ አንድ ሰዓት ብቻ እንሰጣቸዋል። ለትግራይ ልዩ ኃይል በአንድ ሰዓት እስከ ጎንደርና እስከ ባህር ዳር ጠቅልሎ ይዛል። እድሜ ለኦሮሞ ህዝብ፣ እድሜ ለብሔር ብሔረሰቦች፣ ለወላይታ ህዝብ፣ ለወለኔ ህዝብ፣ ለስልጤ ህዝብ፣ እድሜ ለብሔር ብሔረሰቦች መከላከያዎች አሉ። እኛ ግን የእኛ ልጆች እዛ ዳር ላይ ሲሞቱ ውሻ እንደሞተ አህያ ራሱ ሲሞት ያሳዝንሻል፣ በብር ስለገዛሽ ማለት ነው። ስለዚህ አሁንም ቢሆን እዚህ ጋር ማዳመጥ አለብን። ለዚህ ነው ኢትዮጵያ history ውስጥ እኛ እስካሁን ድረስ ብሔር ብሔረሰቦቹ ስንሞት እንደ ጥንብ እያታየ ነው። ወላይታ አንተ ጥንብ ባሪያ፣ እኔ ጋላ ነኝ፣ ደስ ይለኛል። ግን ለምን ብትለኝ ወደደችም ጠላችም እኔ ነኝ መጋዛት ያቻለ እኔ ጋላ ስለሆንኩኝ በጋልነት ደስ ይለኛል። አዳምጪኝ። ግን ምንድነው አህያው ምንድነው ወደ ጎንደርና ወደ ጎጃም ስትሄጂ እኔ አልሸትም፣ የሚሸቱት ሌሎች አሉ። እዚህ ጋር ወደ ኢትዮጵያ ልግባልሽ። አሁን ገና አንቺ የጠየቅሽኝ ጥያቄ ላይ እመጣልሻለሁ። እዚህ ጋር አሁን በአማራ ድንበር ላይ ነው መጡት። ድንበር ላይ በሚመጣውበት ሰዓት ይህንን መከላከል አለበት። በተለይ የአማራ ልዩ ኃይል ነው እንጂ የኦሮሞ ህዝብ ወይም የወለኔ ህዝብ የወላይታ ህዝብ አያገባው። አዳምጪ። ለምንድን ነው አያገባውም ያልኩበት ምክንያት ስላለ አዳምጪ። ከኦሮሚያ ወደ ኦሮሚያ ክልል ስገባ 35 ኪሎ ሜትር ገብቶ የአባታችን ርስት ነው አሉ። ወደ ትግራይም ስገቡ የትግራይን ባንዲራ ልሙጡን ቀብቶ ሀገሬ ነው ብሎ ርስታችን ነው አስመለስን እያሉ ልሙጡን ይቀባሉ እነኚህ ሰዎች። ከዚያም ተመልሶ የወሎ ህዝብ ላይ መሬታችን ወሰዱ ብሎ ጦርነት ከፈቱ። እነኚህ ሰዎች ኢትዮጵያ ነኝ ብሎ የሚበጠብጡት ማለት። አሁን ግን የሱዳን ጦርነት በኢትዮጵያ ላይ ሲከፍቱ አልወድም አልወድም። ለምን እንደማልወደው ታውቃለሽ? ምንም ቢሆን ኢትዮጵያኖች ነን ተብለን ነው እንጂ የምንጠራው አልወድም። ግን እነሱ ሲበድሉ፣ እነሱ እንደዚህ አይነት ነገር ሲያደርጉን ራሳቸው ይከላከሉ ብለን ቁጭ ብለን የምናይበት ሰዓት አለ። ብሔር ብሔረሰቦች አንዳንድ ጊዜ ማለት ነው። ምንድነው እነኚህ ሰዎች አይከላከሉም። ግን ምንድነው እኛን አንቺ እኮ ኢትዮጵያዊ ነኝ እያልሽ አይደል ክልሌ ከበርልኝ እያልሽ ለወለኔ ህዝብ እያለቁ ነው፣ ወለኔ ህዝብ እየሞቱ ነው። ማን ነው እንደዚህ አይነት ነገር? ወለኔ እኮ እንደ ውሻ ነው የሚቆጠሩት አይደል? ስለዚህ እንዴት ነው ለኢትዮጵያ ስትሞቺ እኮ ጦር ውስጥ እኮ አሁን ስትገቢ ራሱ ለመተኮስ ኢትዮጵያነት ራሱ እኮ መሽተት ግዴታ አለ። ይሄ ህሊና ሞራል መኖር አለበት ስትተኩሺ ማለት አይደለ እንዴ? ታዲያ እነዚህ ሰዎች ኢትዮጵያነት እኮ ስለ ኢትዮጵያነት እኮ በአማራ ክልል ውስጥ ራሱ እኔ ብቻ ነኝ ኢትዮጵያ ይላል። ታዲያ እንዴት ሄጄ እኔ እሞታለሁ? አንዳንድ ጊዜ የኦሮሞ ልጅ የወለኔ የወላይታው ለምን እንዴት ይሞታል ብለሽ ትገምቻለሽ?
እሺ አንድ ነገር ልጠይቅህ፣ ጨርሰሃል?
አንድ ነገር ልጠይቅህ። እዚህ ጋር እኮ አሁን ጦርነት እኮ የአማራ ህዝብ ነው ብለህ ትገምታለህ?
እገምታለሁ። እገምታለሁ። እንዴት?
እኔ አልገምትም። ይኸውልህ ጦርነቱ የኢትዮጵያ ሰራዊት ወይም ደግሞ የኢትዮጵያ መንግስት እና የሱዳን መንግስት ነው እንጂ የአማራ ህዝብ እንትን ጦርነት አይደለም። እዚህ ጋር አሁን እዚህ ጋር የኢትዮጵያ መንግስት ኢትዮጵያ አንድ ናት ብሎ ቢገምትም 86 ብሔር ብሔረሰቦች አቅፋ እንደያዘች ግን ሁሉም ብሔር ብሔረሰቦች ያውቃሉ። ሁሉም ብሔር ብሔረሰቦች የሚጮሁ የሚታገሉ የኢትዮጵያ ስርዓትን ነው እንጂ የአማራ ህዝብን አይደለም የሚታገሉት።
እዚህ ጋር ማዳመጥ አለብሽ። የአማራ ስርዓት ነው የአማራ ስርዓት አይደለም፣ የኢትዮጵያን ለኢትዮጵያ ነው የሚታገሉት አለሽ። እኛ ኢትዮጵያኖች ነን አይደለ? ታዲያ ኢትዮጵያኖች ነን ካል ርስታችን ኢትዮጵያና ኢትዮጵያ ሲጣሉ፣ ወንድምና ወንድም ሲጣሉ ለምንድን ነው ርስታችን እያስመለስን ነው ብሎ ቀለም የሚቀቡበት ምክንያት ምንድን ነው? ኢትዮጵያን እኮ
አይዋ እዚህ ጋር ልመጣልህ ነው። ቀለም ቀቡበት አይደል? እዚህ ጋር አሁን እኮ ይኸውልህ የኢትዮጵያ ስርዓትን እዚህ ጋር ቆም ብለን ካዳመጠ ወይም ደግሞ ካየን ወይም ደግሞ ልብ ብለን ካዳመጥ ነው የኢትዮጵያ ስርዓቶች እንዲቀየሩ ሊያደርግ እንትን ቢልም እንኳን ከጎን አንድ ነገር ይመጣል። ገብቶሃል? ኢትዮጵያ ውስጥ ለማስተካከል ራሱ አብይ አህመድ እኮ ራሱ እኮ እንትን ምንድን ነው ኢትዮጵያን እንድትለወጥ ወይም ደግሞ እንዳትለወጥ ያደረገው ግን ማን እንደሆነ ታውቃላችሁ? ኢሳያስ አፈወርቂ ተክሌ ከሱ ጋር እጅና ጓንት ከሆነ በኋላ ነው አብይ አህመድ የተቀየረ። ይሄን እናውቃለን ሁሉንም እውነት እንነጋገር ከተባለ ማለት ነው። ሌላ ኢትዮጵያን እንድትቀየር ለማድረግ ሲሞክር ከጎን የሆነ ነገር ይመጣል። አንዱ ሳያስተካከል አንዱ ይመጣል። ያንን ለማክሸፍ ኢትዮጵያ በነበረችበት ሁሉም ብሔር ብሔረሰቦች የእኩል መብታቸው እንዲከበር ለማድረግ እንትን ሲል እኮ ሌላ ነገር እየመጣበት ነው። አንተ የኢትዮጵያ መንግስት ለምሳሌ ወደ ኦሮሚያ ክልል ለመግባት እንትን ስትል ቤት ነው አልፈህ የምትገባ። እዚህ ጋር እኔ እናንተ እየተቻቸን ወይም ደግሞ እየተጠላላን ሳይሆን እውነታውን ተነጋግረን ማምጣት ስላለብን፣ አሁን ለምሳሌ አንተ ካለህበት ሀገር ግን ኦሮሚያ ክልል ልግባ ብትል ግን የት ነው የምትገባ መጀመሪያ?
እዚህ ጋር በደንብ አዳምጪ። ይሄንን እንደ ምሳሌ
ቆይ ቆይ፣ አሁን በጥያቄ ላይ ጥያቄ፣ ቆይ፣ በጥያቄ ላይ ጥያቄ ሳይሆን የጠየኩህን አንድ ጥያቄ አለ። ለምሳሌ አሁን ያለህበት ሀገር የት ነው? ካናዳ ነው? የት ነው ያለህበት ሀገር? የት ነው? ካናዳ ነው አይደል? ከካናዳ ግን የምትገባ በመጀመሪያ የኢትዮጵያ አውሮፕላን እንትናል ገባህ፣ የምትገባው የት ነው? የምታርፈው ለምሳሌ የት ነው? ቦሌ ኢትዮጵያ አየር መንገድ ቦሌ ነው አይደል? ቦሌ ያለ ፊንፊኔ ነው አይደል?
ልክ ነሽ። ቦሌ ነው ማለት። አዎ።
ፊንፊኔ እንትና እሺ። አሁን የኢትዮጵያ መንግስት እንትን ታለ ምንድነው ተሸነፈ እንበል። የሱዳን መንግስት ወይም ደግሞ የሌላ ወይም ደግሞ የካናዳ መንግስት ከኢትዮጵያ መንግስት ጋር ወረራ ፈጸመና ቦሌ ገባን። ያቺ ፊንፊኔ የኔ ናት ያልካቷል ፊንፊኔ ግን ለመውረስ ወይም ደግሞ ለመውሰድ እንትናል። የዛኔ የምትጎዳው ማነው? ፊንፊኔ የኔ ናት። አሁን አንተ የምትታገለው ፊንፊኔ የኔ ናት ይከበርልኝ በማለት ነው።
ግን ነው እዚህ ጋር ወይ የምትያዩ እዚህ ጋር ያልሆነ ምሳሌ ነው የሰጠሽኝ። ይሄንን እንደ ምሳሌ
ምሳሌ አይደለም፣ ትክክል ነው እያልኩ ያለሁት እኔ። ይኸውልህ ያልሆነ ምሳሌ አይደለም። አሁን ከኢትዮጵያ መንግስት ጎን ነን ወይም ደግሞ የኢትዮጵያ መንግስት ያደረገው ያለ የሱዳን መንግስት ከሱዳን መንግስት አልቆምም ያልኩበት ምክንያት ልመልስልህ ነው። የፈለገም ቢሆን ይኸውልህ የፈለገም ቢሆን የኢትዮጵያ መንግስት ብሔር ብሔረሰቦችም አቅፋ ያልያዘች ኢትዮጵያ ወይም ደግሞ ኢትዮጵያ አንድነት አንድ ናት የሚለውን ነገር ይዞ ቢንቀሳቀስም የፈለገም ቢሆን ግን እኔ አንድ ኢትዮጵያ ነው እንትን ምለው ብሎ ቢንቀሳቀስም እኛ ደግሞ አንድ ኢትዮጵያ አይደለንም። ሁሉም ብሔር ብሔረሰቦች የሚያምኑበት ነገር አላቸው። ሁሉም ብሔር ብሔረሰቦች የተለያየ ቋንቋ አላቸው ብለን እስከ ተከራከረን ብንከራከርም ባጎራባች ወይም ደግሞ እኛ አንድ ቀን እንኳን ግን መጥቶ ሰላም ባላለን የኛ ችግርና የኛ ጉዳይ እንኳን እንትን ባለም ኦሮሚያ ለምሳሌ ልጠይቅህ። ኦሮሚያ ቆይ ቆይ አልጨረስኩም። ለምሳሌ ኦሮሚያ ውስጥ እነ ጀዋር በታሰሩበት ጊዜ አጫሉ ችግር በነበረ ሰዓት ግን የሱዳን መንግስት ግን ለእናንተ ያደረገው ነገር ለምን ይሄን ይደረጋል ብሎ ግን contact ያደረገ ነገር አለ? የለም። ስለዚህ የፈለገም ነገር ቢሆን በችግር ሰዓት ግን ችግርን እንትን ያለ ማን ነው? ሁሉም ነገር እንትን የተባለ ችግርም እንትን ቢል ምንም ቢል ምንም ቢል የኢትዮጵያ መንግስት ነው። እኔ በተለይ ለምን በማላቀው መንግስት ግን የራሴ መንግስት ነው የሀገሬ መንግስት ነው ብዬ በማምንበት መንግስት ሲነካም ሆነ ሲደፈር ግን እንትን ከሱ ጋር ከማላቀው መንግስት ግን እጅና ጓንት።